كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ የቁርአናዊ አስተምሮትን ትምህርት የምትከታተሉ ሁሉ ተአሙላት ቁርአንያ ዛሬም እንደተለመደው ከሱረቱ አሊ-ዒምራን ከ75ኛው አንቀጽ እንነሳለን። የ75ኛው አንቀጽ መነሻው ስለ አህለል ኪታቦች ነው። ባለፈውም እንዳየነው ዛሬም አህለል ኪታቦችን ነው የሚነግረን። ከነሱ ባህሪ ያሉትን የተወሰኑትን ይነግረናል። ወሚን አህለል ኪታብ ከመጽሐፍ ባለቤቶች መካከል መን ሰዎች አሉ፣ ኢን ተእመንሁ ቢቅንጣሪን ኩንታል ወርቅ ብታምነው፣ በኩንታል ወርቅ ብታምነው ዩአድህ ኢለይክ ላንተ የሚመልስልህ እንዳለ የሚሰጥህ። ወሚንሁም ከመካከላቸው ደግሞ መን ኢን ተእመንሁ ቢዲናሪን አንድ ዲናር እንኳን ብታምነው ላ ዩአድህ ኢለይክ ወደ አንተ የማይመልስልህ ኢላ ማ ዱምተ ዐለይሂ ቃኢማ እሱ ላይ ቁመህ እስካለህ ፊት ለፊት ካልሆነ በስተቀር አንዲት ዲናር እንኳን በእጅህ ሊመልስልህ የማይችል ክህደት ባህሪው የሆነ አለ። እነሱ ምን አሉ? ወላ ትኡሚኑ ኢላ ሊመን ተቢዐ ዲነኩም ብሎ እነሱ በራሳቸው እንጂ ለሌላ ሰው ምንም ነገር እንደማያምኑ እውነትን መቀበል እንደማይፈልጉ ነግሮን ነበር። እዚህ ምን አለ? ከነሱ መካከል ሁሎችም ከሃዲዎች አይደሉም። ከነሱ መካከል ለው እተመንተሁ ዐላ ቅንጣር አንድ ኩንታል ወርቅ አንድ ኩንታል ብር አስቀምጠህ እንኳን ብትሄድ አጠገቡ አንዲት ሳይነካ የሚያደርስ ሰው አለ። ከመካከላቸው ደግሞ አንዲት ዲናሪችን ያዝልኝ ብትለው ፊት ለፊት ካልሆነ በስተቀር የማይመልስልህ አለ። ዛሊክ ይህ የሆነበት ቢአነሁም ቃሉ እነሱ ስለሚሉ ነው። ለይሰ ዐለይና ፊል ኡሚይነ ሰቢሉን በመሀይሞች ውስጥ እኛ ምንም መንገድ የለብንም፣ መሀይሞች እኛን የሚያስጠይቅ የለብንም ብለው አይሁድ ያልሆነው ሰው ሁሉ በሙሉ እነሱ ጋር መሀይም ነው። አረቦች ኡምይ ነው የሚሏቸው። እነሱ ጋር ምንም የለብንም፣ የእነሱን ገንዘብ ብንወስድ ችግር የለውም የሚሉ ናቸው ማለት ነው። ለይሰ ዐለይና ፊል ኡሚይነ ሰቢሉን ወየቁሉነ ዐላ ላሂ ልከዚበ በአላህ ላይ ውሸትን ይናገራሉ። ወሁም ያዕለሙን ውሸት እንደሚጎዳ እያወቁ። በላ እንዴት አለባቸው እንጂ እንዴት የለባቸውም። በላ ዐለይሂም ሰቢሉን መን አውፋ ቢዐህዲሂ ወተቃ ቃል ኪዳኑን የሞላና አላህን የተጠነቀቀ ሁሉ ላይ ባለመብት በእነዚህ ሁሉ ባለመብቶች ናቸው። ፈኢነ አላህ ዩሒቡ ልሙተቂን አላህን ረሱን የሚፈሩትን ሰዎች ይወዳልና እነሱን የሚነካ ሁሉ የአላህ ስብሓነሁ ወተዓላ ጠላት ነው የሚሆነው። አላህ ወዳጆቹ ሙተቂን ከሆኑ የሙተቂ ጠላት የነሱ ጠላት ነው። በላ መን አውፋ ቢዐህዲሂ ወተቃ ፈኢነ አላህ ዩሒቡ ልሙተቂን። ኢነ አለዚነ የሽተሩነ ቢዐህዲ ላሂ ወአይማኒሂም ተመነን ቀሊላ እኒያ በአላህ ቃል ኪዳንና በመሐላቸው ትንሽ ገንዘብ የሚመኙ ትንሽ ገንዘብ የሚፈልጉ የዱንያ ጥቅም የሚያሳድዱ ምን በማድረግ አህዳቸውና ቃል ኪዳናቸውን በማፍረስ። ኡላኢከ ላ ኸላቀ ለሁም ፊል አኺራ፣ እነሱ ማለት በአኺራ ምንም ድርሻ የሌላቸው እጣ ፈንታ የሌላቸው ናቸው። ወላ ዩከሊሙሁም አላህ፣ አላህ በሰላም የማያናግራቸው በጥሩ ንግግር የማያናግራቸው ማለት እነሱ ናቸው። ወላ የንዙሩ ኢለይሂም የውመል ቂያማ፣ የቂያማ ቀን ጥሩ አመለካከት የማያያቸው ናቸው። ወላ ዩዘኪህም፣ ከወንጀል የማያጸዳቸውም። ወለሁም ዐዛቡን አሊም፣ ለነሱ የሚያም ቅጣት ይጠብቃቸዋል ይላል አላህ። ቃለ ረጁሉን ሊብኒ አባስ፣ አንድ ሰው ለእብኑ አባስ እንዲህ አላቸው፣ ኢና ኑሲቡ ፊል ዐምዲ من أموال أهل الذمة الدجاجة والشاة ونقول ليس علينا في ذلك بأس. فقال له هذا كما قال أهل الكتاب ليس علينا في الأميين سبيل إنهم إذا أتوا الجزية لا تحل لكم أموالهم إلا من طيب أنفسهم. سبحان الله. ابن عባስ ይሄ ሰው የሚጠይቃቸው እኛ የክርስቲያኖችን የአይሁዳዎችን ፍየሎች፣ ዶሮዎች ስናገኝ ምን አለብን ደግሞ የካፊር ገንዘብ እያለ ብንወስድ ችግር አለውን? እኛ እኮ ምንም ተጠያቂዎች አይደለም እንላለን አላቸው። ላ ላ ላ ላሉት፣ ይሄማ አህለል ኪታቦች እንዳሉት ነው እኮ። አህለል ኪታቦች የእናንተ ገንዘብ ለኛ ሐላል ነው፣ ማን ነው የሚጠይቀን እንዳሉት አይነት ናችሁ። ጂዚያ እንኳን ሲከፍሉ በፍቃደኝነት ይክፈሉ እንጂ በፍቃደኝነት ካልሆነ በፍጹም አይሆንም አላላችሁምን? ያሉ ኢብኑ አባስ። ለይሰ علينا في الأميين سبيل፣ የማንም ገንዘብ ለማንም ሐላል አይሆንም አላህ Subhanahu Wa Ta'ala በፈቀደው መንገድ ካልሆነ። روى أحمد وله شواهد في الصحاح وروى الأئمة عنه صلى الله عليه وسلم قوله من اقتطع حق امرئ مسلم፣ የሙስሊምን ገንዘብ ቆርጦ ያላግባብ የወሰደ ሰው ቢየሚኒሂ በመሐላው የማን ነው የገንዘብ የኔ እስቲማል ወላሂ ወሰደ፣ ግን ውሸቱን ነው። ቢየሚኒህ ፈቀድ አውጀበ ላሁ ለሁ ናር ወሐረመ ዐለይሂ አልጀና፣ በውሸት ምሎ ገንዘብ የወሰደ አላህ በሱ ላይ ጀነትን እርም አድርጓል፣ እሳት ደግሞ ለሱ ትሁን ብሏል አሏቸው። ፈቃለ ለሁ ረጁል ወኢን ካነ ሸይአን የሲረን ያ ረሱለላህ፣ ትንሽ ነገርም ቢሆን ጥቂት ነገርም ቢሆን አሏቸው። ቃለ ወኢን ካነ ቀዲመን ሚን አራክ፣ አራክ ከሚባል ዛፍ አንዲት ቁራጭ እንኳን ብትሆን፣ የአንዲት የባህር ዛፍ ቀንዘል እንኳን ቢሆን ያላግባብ የኔ ነው ወላሂ ብሎ የወሰደ ሰው ሐረመ አላሁ ዐለይሂ አልጀና ወጀበት ለሁ ናር አው ከማ ቃለ ዐለይሂ ሰላቱ ወሰላም። አይሁዶች በሚሉት አናውቃለን መስሏቸው በሚያወሩት ነገር መሞኘት የለብንም። እነሱ የታወቁ ናቸው፣ በክህደት የታወቁ ስለሆኑ በአላህ ላይ የዋሸ ሁሉ በህዝብ ላይም ሊዋሽ ይችላል። በአላህ ላይ የዋሸ ሰው በዲኑ ላይ የዋሸ ያለ በእኔ ባንተ ላይ አይዋሽም፣ ታማኝ ነው፣ ለአላህ ያልታመነ ለእኔ ይታመናል ብሎ ማሰብ ዘበት ነው። አይሁዶች ሰዎች ከአይሁድ ሌላ ያሉት ነጃሳዎች ናቸው። ገንዘባቸውም ሆነ ክብራቸው ለኛ ሐላል ነው ብለው የሚያምኑ መሆኑን በይፋ ቁርአን ነግሮናል፣ አጋልጧል። ለገንዘብ ብሎ ለስልጣን ብሎ አማናውን የሚከዳና ኃላፊነቱን የማይወጣ ሰው ምን ያህል ትልቅ ወንጀል ውስጥ የተዘፈቀ እንደሆነ በይፋ አስተምሮናል። ወኢነ ሚንሁም ከአህለል ኪታቦች መካከል አሉ ለፈሪቀን ቡድኖች አሉ የልውነ አልሲነተሁም ቢልኪታብ ምላሳቸውን በመጻፋቸው የሚያሹ የሚያዘነብሉ ሊተሕሰቡሁ ሚነል ኪታብ ከመጽሐፍ አንዱ አካል አርጋችሁ እንድትጠረጥሩት ወማ ሁወ ሚነል ኪታብ እሱ ግን ከመጽሐፍ ውስጥ ከቁርአን ውስጥ ሳይሆን ከተውራት ሳይሆን ከኢንጂል ሳይሆን ወየቁሉን ሁወ ሚን ዕንዲላህ እነሱ ይሄ ከአላህ ነው የመጣ ይላሉ አውቀው ጨማምረው። ወማ ሁወ ሚን ዕንዲላህ እሱ ግን ከአላህ አይደለም። ወየቁሉነ ዐለ ላህ አልከዚብ በአላህ ላይ ውሸት ይናገራሉ። ወሁም ያዕለሙን ውሸት መሆኑን እያወቁ እነሱ አይሁዶች ሰዎችን ለማሳሳት የማይጠቀሟቸው ዘዴዎች እንደሌሉና መማላቸው ሰዎችን ለማሳመን የሚደረድሯቸው ማስረጃዎች ብዙ እንደነበሩ፣ አይሁዶች ውሸት ለመድፈር በሰዎች ላይ ብቻ አይደለም በአላህ ላይም ለመቅጠፍ ወደ ኋላ እንደማይሉ፣ مع علمهم بأنهم يكذبون وهو قبح أشد وظلم أعظم። እያወቁ መዋሸት ክልክል እንደሆነ እያወቁ መዋሸታቸው የግፍ ግፍ የጥፋት ጥፋት መሆኑ፣ ሙስሊሞች በአላህ ላይም ሆነ በነቢያቶች ላይም ሆነ እርስ በራሳችንም በምናደርገው የእነሱን ፈለግ መከተል እንደሌለብን ያስጠነቅቃል። እንደዚያ የሚል ነገር አለ እዚህ ቁርአን ውስጥ፣ ወኢነ ሚንሁ ለፈሪቀን የሉነ አልሲነተሁም ቢልኪታብ ሊተሕሰቡሁ ሚን الكتاب وما هو من الكتاب ويقولون هو من عند الله وما هو من عند الله ويقولون على الله الكذب وهم يعلمون። ما كان لبشر ለሰው ልጅ አይገባም أن يؤتيه الله الكتاب والحكم والنبوة አላህ መጽሐፍ ሰጥቶት ነብይነት ሰጥቶት ጥበብ ሰጥቶት ثم يقول للناس كونوا عبادا لي من دون الله ከአላህ ሌላ ለኔ አምላኪዎች ሁኑኝ ሊል አይገባውም። ሰው ሆኖ እንዴት ሰዎችን አምልኩኝ ይላል? እያወቀ በተለይ ነብይ ሆኖ አይሆንም። ወላኪን ይላል ኩኑ ረባንይን መለኮታውያን ሁኑ፣ የአላህ ታዛዦች ሁኑ። ቢማ ኩንቱም ቱዓልሙነ الكتاب በምታስተምሩት መጽሐፍና ወቢማ ኩንቱም ተድሩሱን በምትማሩት መጽሐፍም። ወላ የእሙረኩም አያዛችሁም ማንኛውም ነብይ ማንኛውም ሰው አን ተተኺዙ الملائكة والنبيين አርባባ መላእክቶችንም ሆነ ነብያትን አማልክት አድርጎ አይይዝም። እንትን አማልክት አድርጋችሁ እንድትይዙ አያዝዝም። ወላ የእሙረኩም አን ተተኺዙ الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون። ለመሆኑ ይሄንን አደረገ ማለት እኮ ክፈሩ አላችሁ ማለት ነው። ነብይ ታዲያ ካሰለማችሁ ካመናችሁ በኋላ እንድትከፍሩ ያዝዛልን? ይሄ ይታሰባል? አይታሰብም። ማንም አይለውም ብሎም አያውቅም። قالت اليهود يوما لرسول الله صلى الله عليه وسلم أتريد أن نتخذك يا محمد ربا محمد አምላክ አድርገን እንድንይዝህ ታስባለህ እንዴ? ይሄን ትመኛለህ እንዴ አሏቸው። ምን ስላሉ? እኔን ተከተሉኝ፣ እኔን ተከተሉኝ፣ እኔን ተከተሉኝ የሚል ነገር ሲያበዙ መተረብ ያገኙ። أتريد أن نتخذك ربا አሏቸው። فأنزل الله تعالى ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله። ኧረ አይልም አይወጣውም። ነብይነትን ሰጥቸው ኪታብ አውርጄለት ጥበብን ሰጥቸው እንዴት እናንተን እኔን አምልኩኝ ይላችኋል? አየእሙሩኩም ቢልኩፍሪ ባዕደ ኢዝ አንቱም ሙስሊሙን አያደርግም ነው። ለም የኩን ሚን አልሙምኪን የሚመች አልነበረም። لمن آتاه الله الكتاب والحكمة وشرفه بالنبوة أن يدعو الناس لعبادة نفسه فضلا عن عبادة غيره ولا يأمركم أن تتخذوا الملائكة والنبيين أربابا من دون الله። كن ነብይነትን አላህ የሰጠውና ያሳወቀው ጥበብን አላህ የሰጠው እንዴት እኔን ተገዙኝ እንዴት ይላል? እንኳንስ ሌሎችን መላእክት ተገዙ ሰው ተገዙ እንኳን ብሎ ማዘዝ አይደለም፣ እሱን ራሱን እንኳን ተገዙኝ አይልም። እና መሐመድን አቱሪዱ አን ነተኺዘከ ረበን ጌታ አድርገን እንድንይዝህ ትፈልጋለህ ወይ እንዴት ትሉታላችሁ? ሳዳቱ ናስ የሰዎች ምርጦች ቁንጮዎች وهم الربانيون الذين يربون الناس بالعلم والحكمة فيصلحونهم ويهدونهم ሰዎችን በተለያዩ ትምህርት የሚክህኗቸው ሰዎችን በተለያዩ አስተዳደጎች ተንከባክበው ለቁም ነገር የሚያበቋቸው ሰዎችን ከልጅነታቸው ኮትኩተው ለትልቅነት ለትልቅ ቁም ነገር የሚያበቁ ሰዎች ናቸው ትልቅ ሰዎች ማለት። هم الربانيون ዑዘማኡ الناس ከሰዎች መካከል ትላልቆች የምንላቸው መን ዩዓልሙነ الناس الخير ويهدونهم إليه ሰዎችን ለኸይር የሚያነሳሱ ሰዎቹን ወደ ኸይር የሚጠሩ ለሰዎች ኸይር የሚያስተምሩ ሰዎች ሁሉ ሰዎች ዘንድ ትልቅ ማለት አላህ ዘንድ ትልቅ ማለት እነሱ ናቸው።
ከአላህ ሌላ ለሆነ አካል ለማንም ሱጁድ ማድረግ ሽርኩን ቢላህ፣ ከአላህ ሌላ ላለ አካል ሱጁድ ማድረግ ሽርክ ነው። أيأمركم بالكفر بعد إذ أنتم مسلمون። ዓብዱልበር ዓሊይ ብን አቢ ጣሊብ ኢብኑ ዓብድልበር ዓሊይ ብን አቢ ጣሊብ እንዲህ ብለዋል ይላሉ። መን ዓሊመ ወዓሚለ ወዓለመ፣ አውቆ ለራሱ ተግብሮ ሌላውን ሰው ያስተማረ ሰው ዱዕየ ፊ መለኩት ሰማዋት ዐዚማ፣ በላይኛው ዓለም ላይ ትልቅ ሰው ተብሎ ይሰየማል። ተምሮ ተግብሮ ያስተማረ ሰው። እንግዲህ ሁላችንም እዚህ ቦታ ላይ ለመድረስ ነው እንማር፣ እናስተምር፣ እንስራ፣ እናሰራ የምንለው። ብዙ ሰዎች ስለ ዲናቸው ያውቃሉ፣ ግን አይሰሩም። አንዳንዶቹ ደግሞ ለራሳቸው ይማራሉ፣ ከዚያ ለራሳቸው ይሰራሉ። ሌላው ሰራም አልሰራም ደንታ የላቸውም። ማን ያስተምረው ታዲያ ሌላውን? ማን ይከታተለው? ማን ይምራው? ሱረቱል ዐስር አውቀህ ተግብረህ ብቻ ከሄድክ ሁለት ሸርጥ ጎድሎሃል። ሱረቱል ዐስር ነፃ ለመውጣት አራት ሸርጥ ያስፈልጋል አይደል የሚለው? አንደኛው ማወቅ ነው፣ ማመን ነው። ሁለተኛው ለራስ መስራት ነው። ሶስተኛው ሌላን ለማሰራት ቅስቀሳ ማድረግ ነው። አራተኛ ይሄንን ሌላው ሰው ወደ ኸይርና ስትል የሚመጣውን ቦክስና ግልምጫ መቻል አይደለ ሱረቱል ዐስር የሚለው? ለዚህ ነው እኮ መን ዓሊመ ወዓሚለ ወዓለመ ዱዕየ ፊ መለኩት الأعلى عظيما። اللهم إنا نسألك عفوك وغفرانك بأسمائك الحسنى وصفاتك العلى. اللهم اجعلنا من الذين يستمعون القول ويتبعون أحسنه، إنك نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።